ሌላ ሀገር ሂደን ሰላም እናስከብራለን፣ እኛ ግን ሰላም የለንም። በጣም በጣም ሰፊ መሬት አለን፣ ሰፊ የውሃ ሀብት አለን፣ ግን ድሆች ነን፣ ይርበናል። ሌላ ሀገር ሂደን ሰላም እናስከብራለን፣ እኛ ግን ሰላም የለንም። በጣም ከፊት ነበርን እንላለን፣ ግን ከኋላ ነን። አንዳንዶቹ ነገሮች በጣም ይረብሻሉ። ደጋግመን ደጋግመን ባሰብናቸው ቁጥር ምንድን ነው እንደዚህ ያደረገን የሚለው ማለት ነው። አንድ ሰው ዝም ብዬ ሳስበው አንድ ሰው ጥርት ያለ የቴሌቪዥን ምስል ለማየትና ኩልል ያለ ድምፅ ለመስማት ጥሩ አማራጭ ዲጂታል ወይም የሳተላይት ሞገድ መቀበል ነው። ይሄን ለማድረግ የሚያስፈልጉት ነገሮች አሉ። ቴሌቪዥን ያስፈልገዋል፣ ሳተላይት ዲሽ ያስፈልገዋል፣ ሞገዱን ወደ ምስል የሚቀይረው decoder ያስፈልገዋል፣ እነዚህን የሚያገናኝ ኬብል ያስፈልገዋል፣ መጨረሻ ደግሞ ኤሌክትሪክ ያስፈልገዋል፣ ኃይል። አንድ ሰው ግን ይህን ሁሉ አሟልቶ ቴሌቪዥኑን ምኑን አድርጎ ዲሹን ከላይ ቢሰቅል ምስል አያገኝም። 100% አስፈላጊው ነገር ተሟልቷል። Frequency የማያውቅ ከሆነ ግን ምስል አያገኝም። በጣም ወሳኝ የሆነው ከብዙ ነገር ይልቅ frequency ከሌለው ዲሹን ከላይ ወጥቶ አንዴ ወደ ሰሜን ቢያዞረው፣ ሌላ ጊዜ ወደ ደቡብ ቢያዞረው፣ ወደዛ ወደ ምስራቅ፣ ወደ ምዕራብ ቢያዞረው ምንም የሚመጣ frequency የለም። ይህን frequency ባለማግኘታችን የምናየው ምስል ሁሉ የሚዋዥቅ፣ የሚጥበረበር፣ ድምፁም ራሱ የሚንኮራኩር ድምፅ ነው። ለምሳሌ ቤልጅየምን ብንወስድ ቸኮሌት የሚባለው ምርት በዓለም ላይ ሲነሳ ቤልጅየም ስሟ ይነሳል። ጣፋጭ እጅግ ጥሩ የሆነ ምርት ነው። የቤልጅየም brand ነው። ቸኮሌት ለማምረት የሚያስፈልገው ዋናው የካካዋ ዛፍ ግን አንድ ዛፍ እንኳ የላትም። ስለዚህ ዲሹ አይደለም ቁም ነገሩ፣ ቴሌቪዥኑ አይደለም፣ frequency ማወቁ ላይ ነው ቁም ነገሩ። ብዙ ጊዜ ችግራችን ያልሆኑትን እንደ ችግር እናነሳቸዋለን። አንድ ነገር ልበልና ንግግሬ ልጨርስ። ብዙ ሰው የኢትዮጵያ የድህነት ምንጭ የሕዝብ ቁጥር መብዛት ይመስለዋል። ስንማር ያደግነው የማልተስ ጽንሰ ሀሳብ ነው። 20 ሚሊዮን እያለን ድሆች ነበር። 60 ሚሊዮን እያለን ድሆች ነበር። 100 ሚሊዮን ሆነንም አላለፈልንም። ምዕራባውያንም የሚያግዙን የቤተሰብ ምጣኔ ላይ ነው እንጂ ህዝቡን እንድናስተምር መሀይምነት እንድናጠፋ አይደለም። እንደው ዝም ብሎ በጥቅሉ ሲታይ ለምንድን ነው ይህን frequency ማግኘት ያቃተን? ኢትዮጵያዊ የሆነ ሀገርኛ የሆነ ቀመር፣ ሀገርኛ የሆነ frequency፣ ሀገርኛ የሆነ የችግር አፈታት ለምን አላዳበርንም? አንዳንዶቹን ሀገር ስናይ ያደጉበት መንገድ ከተአምር የሚቆጠር ነው። በተቃራኒው እኛ ያላደግንበት መንገድ ነው ተአምር የሚሆንብኝ። ምክንያቱም ቅድም እንዳልኳችሁ ሁሉ ነገር አለን። ስለዚህ ምንድን ነው የ frequency የቸገረን የሚለውን መፍትሄ አምጡ ብላችሁ የ1 ሚሊዮን ብር ሽልማት ሊሆን ይችላል። በዚህ ሀገር ስለዚህ frequency ደጋግመን አንስተን የመለሰ ይሸለማል ብዬ ቃል አልገባላችሁም። ሽልማት ብቻ ሳይሆን 10 ዓመት ዘብጥያም ሊያስወርድ ይችላል መልሶ። ምክንያቱም ደጋግመን እንዳናስብ፣ ፈታ ብለን እንዳናይ ብዙ የተሸበብንበት ከውስጥ የራሳችን ድክመት፣ ከውጭ የማህበረሰቡ የተሳሰረ አስተሳሰብ፣ ከላይ የተጫነው political economy እንደዛ እንዳናደርግ ያደርገናል። ለማንኛውም ግን የተጥበረበረ ምስል፣ የሚንኮራኮር ድምፅ እያየን መቀጠላችን ለተወሰነ ጊዜ ግድ ነው። እላይ የተሰቀለው ዲሽ አስተካካይ ዝም ብሎ ወደዚህና ወደዚህ ቢያዞረው ድንገት ሲመርህ ና ውረድ እባክህ ልትለው ትችላለህ። ወይንም ደግሞ በጣም ደረቅ ከመሆኑ የተነሳ እሱ ደግሞ ዓይንህ ነው እንጂ ምስሉ ትክክል ነው ሊል የሚችል፣ it's your problem ሊል ይችላል። ጆሮህ ችግር ልናለበት ነው። ወይም ደግሞ አንድ ጋዜጠኛ ተነስቶ፣ ይቅርታ አድርጉልኝ፣ የሆነ ዜና ሊሰራብህ ይችላል። አንዳንድ የቤተሰቡ አባላት ጥርት ያለ ምስል ማየታቸውን ተናገሩ የሚል ማለት ነው። ለማንኛውም ግን ንግግሬን የምጨርሰው ወደድንም ጠላንም ይህን frequency ማግኘት አለብን፣ እናገኘዋለንም። አመሰግናለሁ።